ሃሌሉያ መሐሩነ እለ ቀደሙነ።
ከኤዴሳ የወጣውን ወይም ኤዴሳ ላይ ያስተማረው ይሄ ቅዱስ አባት ኤፍሬምም ቅዱስ ያሬድን ይመስላል በሚገርም ሁኔታ። በሁለቱ መካከል ቁርጥ ፍልጥ ያለ ልዩነት ለማስቀመጥ ከባድ ነው ወገኖቼ። ቅዱስ ኤፍሬም ብሎ ማን መጥራት ነው በእኛ ያለው? ቅዱስ ያሬድን። ሁለቱን ያገናኘች የአንድነታቸው ምስጢር ደግሞ እመቤታችን ናት። እግዚአብሔር የተመሰገነ ይሁን። ብሉይ ኪዳንን ሐዲስ ኪዳንን ለየብቻቸው በሙሉ ተርጉሟቸዋል። አሁን ላይ የሚገኙት ኦሪት ዘፍጥረት፣ ኦሪት ዘጸአት አንድምታዎች። ከዚህ አንድ አዎንታዊ ነገር እንውሰድ ብንል ከወቅታዊ የቴክኖሎጂ መረብ ውስጥ እነዚህን ጽሑፎች ማግኘት በቀላሉ የምንችለው መሆኑን እግረ መንገዴን ጠቆም። የኦሪት ዘፍጥረት፣ የኦሪት ዘጸአት ትርጓሜያት በቅዱስ ኤፍሬም የተሰሩት። ሌላው በጣም አስፈላጊው አሁንም ድረስ በሶሪያ እህታችን በምትሆን የቤተ ክርስቲያናችን አሃት ከምንላቸው አብያተ ክርስቲያናት አንዷ በሆኑ ያሳየበት ሌላው የቅዱስ ኤፍሬም ስራው የሐዋርያት ስራ ትርጓሜና አንድምታ፣ የቅዱስ ጳውሎስ መልእክታት አንድምታ፣ እንዲሁም የቅዱስ ኤፍሬም ስራዎች በመዘርዘር ያህል ሊነሳ ግድ የሚልባቸው ናቸው። ጌታ ሆይ እናትህን ማን ብለን ብንጠራት ነው የሚሻለው? ሲንጠይቅ ላፍታ ማን ብለን ብንጠራት ነው የሚሻለው አለ ቅዱስ ኤፍሬም ጠየቀና ራሱ በጥያቄና መልስ አግባብ አውድ ይሄን ነገር ሲያነጋግረው ድንግል እንበላትን አለ። አንተን መውለዷ ደግሞ እውነት ነው፣ እናት ሆናለች። ስለዚህ ድንግልና ከእናትነት ጋር እንዴት ሆነ የሚለውን በዛ ቀደም ሲል ባነሳሁት ቅኔያዊ ስልት ሲያመሰጥረው ወይም ደግሞ የተመስጦውን መንገድ ሲያመቻቸው ማለት ነው። ይህ ደግሞ ለእኛ በጣም በቀረበ የሚጸን በሚመስል መንገድ ደግሞ አግብታለች እንበላትን ይላል፣ ልጅ በመውለዷ ምክንያት። ያለዚያማ እንዴት ወለደች ስንል ወንድ እንደማታውቅ ደግሞ እናውቃለን። የእናት ነገር ይህን ያህል ከአእምሯችን በላይ ከሆነ እንግዲያማ አንተን መረዳት የሚችል ማን ነው?
ሃሌሉያ መሐሩነ እለ ቀደሙነ።
ምክንያተ ድኅን ብለን መጀመሪያ ላይ ያነሳነውን የቅዱስ ኤፍሬምን አስተምሮ አሁን ስንመለስበት ጭብጥ ተኮር በሆነ አተያይ የእግዚአብሔር ፍጹም ፍትሐዊነት ነገሮች ሁሉ ከውድቀት በፊት ወደ ነበሩበት ሁኔታ ተመልሰው መገኘትን ግድ ያደርጋቸዋል ይላል። ነገሮች ሁሉ ከውድቀት በፊት ወደ ነበሩበት ሁኔታ ተመልሰው መገኘትን። ከዚህ ጋር አብሮ መሄድ ምን ሀሳብና አገላለጽ አለ? እግዚአብሔር ማንንም ያለ ፈቃዱ በግድ አያድነውም ነው። ወዶ ፈቅዶ በወደደ በፈቀደ መጠን ተዘጋጅቶ ለድነት እንዲበቃ ካላደረገው በቀር። ይህን ለማብራራት ቅዱስ ኤፍሬም የነገረ ድነትን ታሪክ ከኦሪት ዘፍጥረት የመጀመሪያ ምዕራፎች ጋር በእጅጉ የተገናኙ መሆኑን እያሳየ ያስተምራል። ይሄ ቅድም ያልነው የኦሪት ዘፍጥረት ትርጓሜ ወይም አንድምታ ብለን ካነሳነው ጋር ማለት ነው። በእንተ ልደቱ ላይ ይህን ስንመለከት ሁለቱ የተያዙበትን የቀዳማዊቱ ሔዋን
የዳግማዊቱ ሔዋን የእመቤታችን ግንኙነት ለማወቅ የመጀመሪያዎቹ ሶስት የኦሪት ዘፍጥረት ምዕራፎች ያስፈልጋሉ አለና በዚህ ውስጥ ይህን በግጥማዊ የመዝሙር ዘይቤ ሲያሰማን
ልጅቱ እናቷ ድንገት ብትወድቅባት ደግፋ አነሳቻት፣ ጉልበት ልትሆናት። ለሴት ሁሉ ተስፋ በማርያም ሆነ፣ ማፈር መሳቀቁ ነውሩም ተከደነ። ነፃነት ሰጥታቸው ያለፈው በነነ፣ በበለስ መሸፈን ነውሯን ለማስቀረት የክብር ካባዋን ፈትላ አለበሰቻት ይልና አለበሰቻት የሚለው ላይ በጣም አጽንኦት ሰጥቶ
ሰፊ ምዕራፎች ወይም ብዙ ሽፋን ሰጥቶ ጽፎበታል፣ አስተምሮበታል። አለበሰቻት የሚለው ልብስ ስለሚያመጣ ይሄ ልብስ ምንድን ነው? የአዳምና የሔዋን ነገር ባነሳ ጊዜ ኦሪት ዘፍጥረት ራቁታቸውን ነበሩ አይተፋፈሩም ብሎ ያለው ምክንያቱም ምን ስለነበራቸው የቀደመ የነበሩበት ሁኔታ ምን ስለነበረ የሚለውን ሁሉ ያነሳል። ንጽጽሩ ግን ሔዋን የሁላችን እናት በስጋ እናቷ ለእመቤታችን ቀዳማዊቱ እናቷ ብትወድቅባት ደግፋ አነሳቻት፣ ጉልበት ልትሆናት ጉልበት የምትሆንባትን መንገድ የሆነችላትን የሆነችበትን ሁኔታ እንዲሁ በሰፊው ዘርዝሮ ለሴት ሁሉ ተስፋ በማርያም ሆነ፣ ማፈር መሳቀቁ ነውሩም ተከደነ ይላል። ቅዱስ ኤፍሬም በተከተለው ዕብራዊ ባህል ውስጥ የዕብራውያን ባህል ውስጥ ሴቶች ትልቅ ሀፍረት፣ ውርደት ነበረባቸው ይላል። ጸሩ ለጽድቅ አንትክን፣ በእናንተ ምክንያት ከገነት ወጣን፣
እናንተ ናችሁ የጽድቅ ጠላቶች፣ አሳፈራችሁን፣ አዋረዳችሁን፣ ምክንያተ ስህተት ይባላሉ ነው ሔዋን። ዳግማዊት ሔዋን እመቤታችን ስትመጣ እግዚአብሔር ዓለምን ለማዳን እሷን ምክንያት ሲያደርግ ግን ቀዳማዊቱ ምክንያተ ስሂት ከሆነች፣ ምክንያተ ስህተት ከሆነች፣ ዳግማዊት ሔዋን እመቤታችን ምን ሆነች ማለት ነው? ያቺን ሔዋን የሳተችባትን ሰውነት አዲስ አድርጎ ሰራትና እሷኑ ለበሳት፣ አለበሰቻት ከሚለው ጋር የሚቀጥለውም ሐሳብ እንዴት እንደሚገናኝ ልብ ለማለት ግድ የሚል ማለት ነው። ቀጥሎ ያለው መዝሙሩ ወይም በጎ ተጽዕኖ ወይም በጎ አሻራ ከምንላቸው ወደኛ ከመጡ አስተሳሰቦችና አስተምህሮ ዘይቤዎች ውስጥ ወደ ቅዳሴ ማርያም ገባና ኦ ድንግል ምልዕተ ውዳሴ ይላታል አባ ሕርያቆስ፣ በመኑ በአምሳለ መኑ ናስተማስለኪ፣ በማንና በምን እንመስልሻለን እናመሳስልሻለን? አማኑኤል የማይተረጎም የስጋን ልብስነት ከአንቺ የለበሳት መስሪያ ነሽ። አለበሰቻት የሚለውን ባለመርሳት እዚህ ቅዳሴ ማርያም ውስጥ ወይም በአባ ሕርያቆስ ያገኘነው ትልቅ የቤተ ክርስቲያን አገልግሎት ድርሳን ውስጥ ይህን የማይተረጎም የስጋን ልብስነት ከአንቺ የለበሳት መሳሪያ ነሽ። ከእናቷ ሔዋን እሷን በሰው ታሪክ በልጅ ልጅ አመጣጥ ልጇ ሆና ተገኝታ የእሷን ስጋ ነስቶ ደግሞ ስጋዋን ለበሰ ሲባል አምላካችን ክርስቶስ በለበሰው ስጋ እኛን ሲያድነን እመቤታችን ምን ሆነች? ምክንያተ ድኂን ማለትን እዚህ ጋር ይገልጽልናል። በሚገርም ሁኔታ ግን በጣም ማስተዋልና እንደ አንድ የቤት ስራ መውሰድ የሚያስፈልገው ይሄ ልብስ መልበስ የሚሉት የመጽሐፍ ቅዱስ አገላለጾችና ቃላት ጭምር ተለውጠውብናል በመጽሐፍ ቅዱስ ውስጥ። እንደ አንድ ማሳያ የሉቃስ ወንጌል ምዕራፍ 1ን መውሰድ ትችላላችሁ። መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል
ይጼልለኪ፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል ብሎ መጥቷል አይደል? አሁን ስጋሽን ይለብሳል። ለዚህ መጽሐፈ ቅዳሴ ንባቡና ትርጓሜው እንደዚሁም የወንጌል ንባቡና ትርጓሜውን ባጭሩ ለማለፍ ፈልጌ ነው። መመልከቱ ይጠቅማል። ያኛው እንዴት እንደሚመረጥ ለምን እንደሚጠቅም ስጋሽን ይለብሳል መልበስ የሚለው ከምን ተነስቶ እስከ ምን ይደርሳል? ቅድም ለመፍጠር ወይም ለማሳየት የፈለግኩትን አውድ እንዴት ያሳያል? አዳምና ሔዋን በበደሉ ጊዜ የክብር ልብሳቸው ተገፈፈ፣ ተዋረዱ፣ እርቃናቸውን እንደሆኑ አወቁ፣ ልብስ ቀረ ማለት ነው። በማን ሊመለስ ከእመቤታችን የነሳውን ስጋ ልብስ አድርጎ ማን ለበሰ ሲባል ስጋሽን የልዑል ኃይል ክርስቶስ ይለብሳል፣ ለበሰ ነው፣ ለብሷል። ከእርሷ በነሳው ስጋ ነፍስ፣ አጥንት፣ ደም፣ ፀጉር አስራው ፍጹም ሰው ሆኖ ሰውነታችን ለውጧል፣ አድኗል። ማለት የተሟላ ነገረ ድነትን ለመጨበጥ የሐሳቦቹ ወይም የሐሳቦቹ አገላለጽ የመግለጫ መንገዶች ሁሉ
አስፈላጊነታቸውን ልብ ይሏል። መንፈስ ቅዱስ ያድርብሻል፣ ኃይለ ልዑል ወልድ ስጋሽን ይለብሳል ነው የሚለው ወንጌል ቅዱስ ያልኳችሁ ንባቡ ትርጓሜው። ለዚህ ነው ከስጋሽ ባህሪ ልብስነት ራሱን ልብስ አድርጎ ለበሳት ይላል። አሁንም መዝሙር በእንተ ልደት ከቅዱስ ኤፍሬም ከስጋሽ ባህሪ ልብስነት ራሱን ልብስ አድርጎ ሰራ፣ ለበሳት።
አንድ በጣም ሌላው የተመስጦ ግብዣ ከቅዱስ ኤፍሬም ዝማሪያት አንዱ ልደትና ጥምቀትን አንድ አድርገው ያከብሩ ነበር ሶርያውያን በሚለው ጥንታዊ ባህል ውስጥ ጥምቀትን ሲያከብሩ የሚዘምሩት መዝሙር ውስጥ ወደ ፈለገ ዮርዳኖስ ሲቀርብ ጌታችን ሆረ ኢየሱስ አይደል የምንለው እምገሊላ ሀበ ዮርዳኖስ ሲሄድ ወደ ወንዙ አቅራቢያ ሲደርስ መጀመሪያ መጎናጸፊያውን አወለቀ ይላል። ከላይ የደረበውን አወለቀ። ልብ በሉት እስቲ፣ ይሄ ስዕላዊ መግለጫ ነው ወይም ደግሞ ማቅረቢያ ነው ወደ ምስጢሩ። ልብሱን አወለቀና አስቀመጠ። ለማን አስቀመጠው ይላል። ከዚህ በኋላ በጥምቀት እርሱን ለሚመስሉት ሁሉ የክብር መጎናጸፊያ ሆኗቸው እንዲለብሱት አስቀመጠላቸው። ከዚህ በኋላ በጥምቀት በሞቱ በትንሣኤው መተባበርን ምስጢሩን አውቀውት ለሚተባበሩት ሁሉ ምንድነው ያስቀመጠላቸው ክርስቶስ ማለት ነው? ያንን የክብር በኃጢአት የተገፈፈውን ክብር በጥምቀት የተነሳ እንዲያገኙት ምስጢሩን ሰራላቸው። በዚህ አይነት መንገድ አሁን ባልኳችሁ የልደት መዝሙራት ውስጥ ይህ አገላለጽ በአራተኛውና አምስተኛው ክፍለ ዘመን ሶሪያ ጽሑፎች ውስጥ በስፋት ስራ ላይ የዋለ ሲሆን በጥንታዊው የኒቅያ ጉባኤ 325 ትርጉም ላይ ተሰብአ ወተሰገወ የምንለው እኛ አናቅጹን ስጋን ለበሰ በሚል ነው። ቃል በቃል በነዛ በሲሪያክ ትርጉሞች ውስጥ ያለው ሰው ሆነ፣ ስጋችን ነሳ፣ ቃል ስጋ ኮነ የምንላቸውን ስጋን ለበሰ። አሁንም እንዳልኩት ከመጀመሪያው ጋር ልብስ የሚለውን ለማምጣት የተፈለገ ቁልፍ ቃል ነው። ይህም አዳምና ሔዋን በኃጢአት ምክንያት የተገፈፉትን የብርሃን ልብስ በእመቤታችን ምክንያትነት በክርስቶስ እንዳገኙት ለማጠየቅ ነው ይላል። መዝሙር 8:6 የሶርያ ትርጉሙ እዚሁ ላይ መዝሙረ ልደት ከመላእክት ጥቂት አሳነስከው የሚለውንም ከዚሁ ልብስ ከሚለው ጋር አያይዞት ክብር ምስጋናም አለበስከው ይላል። ቅድም ባልኳችሁ መንገድ የአሁኖቹ ትርጉሞች ደግሞ ምን ይላል? በምስጋና ዘውድ ከለልከው የሚል ነው ያላቸው። የክብር በክብርና በምስጋና ዘውድ ከለልከው። የቀደመው ወይም ደግሞ ሲሪያክ ቅጂዎቹ ደግሞ ክብር ምስጋናን አለበስከው። ሥጋነ ነሥአ ወመንፈሶ ቅዱሶ ሀበነ ወረሰየነ ርዋነ ምስሌሁ የሚለውን በዓርብ ውዳሴ ማርያም ላይ የሚገኝ ቃል ቀጥታ ቃል በቃል ቅዱስ ኤፍሬም ለመናፍቃን ምላሽ አድርጎ ባዘጋጀው Hymns Against Heresies የዘመረው ሌላው አስገራሚ ግንኙነትና ሐዋርያዊ ቅብብሎሽ ምስጢር ማሳያ ነው። በዚህ ውስጥ ድነት የተገለጸበት አስገራሚ መንገድ ከእመቤታችን በነሳውና በለበሰው ሥጋ ሔዋን ያገኘችው ነፃነትና በዚህ ምክንያት እመቤታችን ምክንያተ ድኂን መሆኗ ነው። የነገራችን ጭብጥ ማሰሪያ ሲያገኝ ፍጥረት፣ ውድቀት፣ ተስፋ፣ ድነት፣ ምስጢራት የተሳሰሩበት መንገድ የደጊመ ቃል ነው። ቅድም የተነሳ ሲሆን እኛ ጋር በጣም ለማቅረብና በእጃችን ካለው ጋር ለማየት በሐሙስ ውዳሴ ማርያም ትምክህተ ኩልነ ድንግል ማርያም አማርኛ ይሁን ሔዋን እንጨት በልታ ባደረገችው አመፅ ይላል። የአመፅ አለመታዘዝ ነው። አለመታዘዝ ከእግዚአብሔር ፍትሐዊነት ፍጹም ፍትሐዊነት አንጻር በምን ሊከፈል ሊካስ ያስፈልገዋል? አለመታዘዝ በምን? በመታዘዝ። ይሄ የእመቤታችን የነገረ ድነት ድርሻ ከሚያሳዩ ጉልህ ምስጢራት አንዱ እስከ ምን ደረጃ ይዘረዘራል የሚለው ትልቅ ጥያቄ ሆኖ ቢቆይም ትልቅ ርዕሰ ጉዳይ አድርጎ ቅዱስ ኤፍሬም አምጥቶታል። ባደረገችው አመፅ በባህራችን ያደረ የቀድሞ እርግማን በእርሷ አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። ትምክህተ ኩልነ ያላትን ማለት አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በሔዋን ምክንያት የገነት በር ተዘጋ። በማን ምክንያት ተከፈተ? በድንግል ማርያም ተከፈተልን። ከዕፀ ሕይወት እንበላ ዘንድ አደለን። ይኸውም ስለ መውደድ መጥቶ ያዳነን፣ ሰውን ስለ መውደድ መጥቶ ያዳነን የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ባለመታዘዝ በመብላት ምክንያት ወደቅን፣ ሞትን።
አሁን ደግሞ ፍጥረት፣ ውድቀት፣ ተስፋ፣ ድነት፣ ምስጢራት ሲገናኙ እነዚህ ሁሉ አንድ ሆነው የመጨረሻው የድነት ምስጢር በመብላት ሥጋ ወደሙ የድነት ምስጢር የሆነበትን ከእመቤታችን ከሞቱ ሥጋ አኮ እምሰማያት ዘአውረድከ አላ እምቅድስት ድንግል እንዲል ማለት ነው።
ከሰማያት ያወረድከው አይደለም ከቅድስት ድንግል ማርያም የነሳኸው ነው እንጂ የሚለው ድንግል ማርያም በእነዚህ ምስጢራትም ውስጥ የድነት ምክንያት ሆና የምትገለጽበትን ነገር ሲነግረን ነው። ሌላው የቤተ ክርስቲያን መዝሙር የሚባለው መዝሙር በእንተ ቤተ ክርስቲያን ሞት በሔዋን ጆሮ ውስጥ ገብቶ በዓለም ተሰራጨ። በዳግማዊት ሔዋን በእመቤታችን ደግሞ ሕይወት ለሰው ሁሉ ሆነ እያለ ይዘምራል። የሰይጣንና የሔዋን ግንኙነት፣ የመልአኩ ቅዱስ ገብርኤልና የእመቤታችን ግንኙነት ትልቅ ቦታ ይዞ የተገለጸ ጉዳይ ሆኖ እናገኘዋለን። እዚህ ጋር ብስራት፣ ነፃ ፈቃድና ስምምነት። አሁንም የቀደመው ትምህርት ላይ ማንንም ያለ ፈቃዱ የማያድነው አምላካችን ቅዱስ እግዚአብሔር መልአኩን ልኮ እንዲወለድ ጠይቆ ምልጃ ተፈጽሞ እግዚአብሔር ከሰዎች ሁሉ ጋር ባለው ግንኙነት ከእርሱ የሚነሱ ነገሮች ሁሉ የሰውን ነፃ ፈቃድና ፈቃዱን ተጠቅሞ የሚገልጸውን ስምምነት ይፈልጋል ይላል ቅዱስ ኤፍሬም። በነፃ ፈቃድ ፈቃድን የመጠቀም ሂደት ደግሞ ነገር ከእግዚአብሔር መሆኑን ደጋግሞ መመርመርና ነገሩ ከእግዚአብሔር መሆኑን ደጋግሞ መመርመርና በተገኘው ማረጋገጫ ራስን ለእግዚአብሔር ፈቃድ ማስገዛት ግድ ይላል ይላል። ለዚህም ማሳያዋ እመቤታችን ቅድስት ድንግል ማርያም ናት ይላል። ምን ማለት ነው? እንዴት ይሆናል ብሎ መጠየቅ፣ እንዴት ይሆንልኛል? ብርሃናዊ መልአክ ክንፎቹ እሳታዊ፣ አቀራረቡ መንፈሳዊ መሆኑን ብቻ አይቶ መረታት ሳይሆን እንዴት አውቃለሁ ብሎ መሞገትም ያስፈልጋልና ይህን ሁሉ አደረገች ይላል። ከሆነም በኋላ ነፃ ፈቃዷን ተጠቅማ ይሁንልኝ አለች። ያለማንም አስገዳጅነት በፈቃዷ ይሁንልኝ ባለች ጊዜ አካላዊ ቃል በማኅፀኗ ተጸነሰ፣ የድነታችንም ምክንያት ሆነች። እግዚአብሔር የተመሰገነ ይሁን። አንድ የግሪክ አባት፣ አንድ የግሪክ ሊቀ ጳጳስ ጆርጅ ማንሳሪዲስ የሚባሉ አይሆንም ብትል ኖሮ ምን ይሆን ነበር ብለው የቢሆን ጥያቄን ያነሳሉ። አይሆንም ብትል ኖሮ እንደው በስራው መግባት አይሁንብንና እንደገና ሌሎች ሺህ ዘመናትን መቁጠርም ሊኖር ይችል ነበረ። ለምን አስተንፈሰ ወአጼነወ አለ ብሎስ ወኢረከበ ዘከማኪ፣ አየ፣ አሻተተ፣ ፈለገ፣ እንዳንቺ ያለ አላገኘም። ግን እሷ ተገኘች። እግዚአብሔር የተመሰገነ ይሁን። ስለተገኘች መዳንም ተቻለ። እግዚአብሔርም ማዳን ፈቃዱ ሆነ። በነፃ ፈቃድ ላይ ቅድስናን ንጽሕናን መሰረት ባደረገ ሁኔታ ላይ ድነት ከተገኘ እንዲህ አይነት ቅድስት ነፍስ ንጽሕት ሰውነት ካልተገኘች ድነት አይገኝምና ምክንያተ ድኂን እንላታለን እመቤታችንን ነው። ስለዚህ ብስራት፣ ነፃ ፈቃድና ስምምነት የድነታችን ምክንያቶች መሰረቶች ሆነው በእመቤታችን ይገለጻሉ ይላል። በቅዱስ ኤፍሬም ውዳሴ አሁንም Hymns on Mary ብለን ቀደም ሲል ያነሳነው መዝሙር በእንተ እግዝእትነ ማርያም እንደተቀመጠው እግዚአብሔር ባለመታዘዝ ምክንያት በሰው ልጆች ላይ የነበረው ቁጣ የተወገደው በእመቤታችን መታዘዝ ነው። ላለመታዘዝ ምክንያት የሆነው የሰይጣን ሴራ የፈረሰው በእመቤታችን መታዘዝ ነው። ቅዱስ ገብርኤልን እንደ ብርሃናዊ መልአክ ማንነቱን ሐሳቡን ጠይቃ በመረዳቷና እሺ በማለቷ ነው እያለ ቅዱስ ኤፍሬም ከዚህ በላይ መዘርዘር በማንችላቸው ሁኔታዎች ነገር ግን እጅግ በጣም ብዙ መዝሙራትን መግቢያው ላይ መዘርዝራዊ ባልኳችሁ መንገድ የተጠቃቀሱትን ሁሉ ተጠቅሞ ለሁሉም እመቤታችንን አውድ ባደረገ የሐሳቡ መያዣ የሐሳቡ ማሰሪያ ባደረገ መንገድ በሰፊው አስተምሯል የሚለውን ልብ እያልን ወደ ማጠቃለያው እናመራለን። ከጊዜ አንጻር ይህን ያለመታዘዝ የመታዘዝ ነገር ቅድም ባልኩት የማቀራረብ ዓላማ ወደ በየእጃችን ወዳለው በቤተ ክርስቲያናችን አገልግሎት መጽሐፍት ውስጥ መልክአ ኪዳነ ምሕረት አለ። ባጭሩ ነው ማነሳው። ሰላም ለአእዛንኪ የሚል ምስጋና አለው። ለእመቤታችን ለእያንዳንዳቸው ሕዋሳት ተሰጥቶ ምስጋና በሚቀርብበት አይነት ዘይቤ ብስራታዊ መልአክን ለሰሙ ጆሮዎችሽ ምስጋና ይገባል። ሰላም ለአእዛንኪ እለ ተበስራ ኪዳነ እምአፈ ፈጣሪ ወልድኪ ዘባሕርይኪ ተከድነ። እምአፈ ፈጣሪ ወልድኪ ራሱ ላኪ ተላኪም በሚሆንባቸው የምስጢረ ሥላሴ፣ የምስጢረ ሥጋዌ ምስጢራት ውስጥ ሲገልጸው የቤተ ክርስቲያናችን ሊቅ ወይም የቤተ ክርስቲያናችን ምስጋና ያንን ቃል ለሰሙና ለታዘዙ ለጆሮዎችሽ ጭምር ምስጋና ይገባል ማለት ነው። ምክንያተ ድኂን እመቤታችን ዋጋ ሊሰጣቸው ከሚችላቸው ቁልፍ ነገረ ድነት ጉዳዮች ጋር እነዚህንም ለማየት ጥቆማ ብቻ ነው። መልክአ ማርያም እንደዚሁ ሰላም ለአእዛንኪ እለ ሰምዓ ቃሎ ይላል። እግዚአብሔር እግዚእ ሶበ ለገብርኤል ተመሰሎ። ገብርኤል የምንለው በቁሙ ግን ማን ነው? መልአክ አረጉት እንዳትሉን ብለው ያመጡት እግዚአብሔር እግዚእ ሶበ ለገብርኤል ተመሰሎ፣ ላኪ የተላከ በሚለው አገባብ ገብርኤልን መስሎ ዓለምን ሊያድን ወዶ የእመቤታችን ፈቃድ ጠይቆ በእሺታዋ ዓለምን ያዳነ እግዚአብሔር አምላካችን በዚህ ውስጥ የተገለጸውን ሐሳብ አሁንም በእጃችን ከያዝናቸው ቁልፍ ምስጢራት እና የነገረ ድነት ትምህርቶች ልብ ማለት የምንችላቸውን ለማውሳት ያህል ብቻ ነው። ስለዚህ የድንግል ፈቃድ ወሳኝ ሚና ነበረውና ፈቃዷን ብቻ ሳይሆን ራሷን ሰጠች። እነሆኝ የእግዚአብሔር ባሪያ ብላ አስገዛች። ንጽሕናና ቅድስና ያለውን ፈቃድ ብቻ ያልሆነውን ማንነቷን ሰጠች። ስለዚህ በእመቤታችን ያላደፈ ያልጎደፈ ንጹሕ ሰውነት ድነታችን ተገኘ ብሎ እመቤታችን የድኅነት ምክንያት ማለት ከሐዋርያነ አበው ከተላውያነ ሐዋርያት አባቶቻችን የተገኘ ንጹሕ አስተምሮ መሆኑን በማሰሪያ ሐሳብነት ማንሳት ነው አሁን የምናነሳበት ምክንያት። ቀደም ሲል የተዘረዘሩት የቅዱስ ኤፍሬም መዝሙራት በቁጥርና በይዘት በርካታ ቢሆኑም የሁሉም አውድ አንድ መሆኑን ልብ ያልነው ነገር ነው። ለዚህም እንደ ማሳያ ቅዳሴዎቻችንን፣ ውዳሴ ማርያምን፣ መልክአ መልኮቹን እንዲሁ ማንሳት ነው የነበረው። አንድ ነገር የመጨረሻ ቃል በሰንበተ ክርስቲያን ውዳሴው ቅዱስ ኤፍሬም ቅድስተ ቅዱሳን፣ ዕለቱም ሰንበት ስለሆነች ዛሬ ቅድስተ ቅዱሳን ብሎ በምሳሌ እመቤታችንን በውስጧ ታቦት እንዳለ፣ በታቦቷ ውስጥ ጽላት እንዳለ ያመላከተውም እንደዚሁ የተዋሕዶን ምስጢር፣ የድነትን መንገድ፣ ምክንያተ ድኅንነትን ዳግም ልብ የምትሉት እንጂ ለመዘርዘር የቀረበ አይደለም። እሱንም ማየት ቀደም ሲል በገለጽኩበት መንገድ በእጅ ካለ ጉዳይ ጋር ማነጻጸር ነው የሚለውን ማየት ነው። የቅዱስ ኤፍሬም መዝሙራት በአጠቃላይ ከቅዱስ ኤፍሬም ቅኔያዊ የቅኔ ይዘት ካላቸው መዝሙራት የነገረ ማርያም አስተምሮ የምንረዳቸው ነጥቦች፣ አንድ፣ በአቀራረብ በራሱ በነገረ መለኮት ዘይቤ ከፍጥረት ጀምሮ ውድቀት፣ ተስፋ፣ ተስፋ ድነት፣ ድነት የተፈጸመባት መንገድ እመቤታችን፣ በእመቤታችን ልጇ ወዳጇ ክርስቶስ ነገረ እነዚህ ሁሉ የተሳሰሩበትን አንድ አውድ ፈጥሮ ነገሮች ሳይለያዩ በነጠላ ማንነትና ምንነታቸው እንዳይጠኑ ጥንቃቄ የማድረግን ነገር በመጨረሻ ላይ የምናነሳው ምክር ነው ማለት ነው። ምክንያተ ድኂን እመቤታችን በሚለው የተለየ አተያይ የነገረ ማርያም የተለየ ጭብጥ ደግሞ ነገረ ድነትን በነገረ ድነት እመቤታችን ያላትን ድርሻ ለይቶ ምክንያተ ድኂን ቅድም መካከለኛ ብለው ከአማላጅነት ትምህርት ጋር የማይጋጩ ወይም የተስማሙ ሀሳቦችንም ለማንሳት የዚህንም ቁልፍ አስተምሮ ወይም አቀራረብ ለይቶ የመረዳትን ነገር ልብ ማለቱም ነው። በመጨረሻ እንግዳ ነገርን ለማራቅ የነበረን ማወቅ፣ እንግዳ ነገር ማለት አሁን የመጡትን የተቀላቀሉ ነገሮች ከሆነ ማሳሰቢያው፣ የቀደሙ ነገሮች የምንለው ደግሞ የእነዚህ የሐዋርያን አበው አስተምሮ ቀደም ሲል ያነሳናቸው በቅኔያዊ ምስጢራዊ መንገድ የቀረቡትን ትምህርቶች ሁሉና በእነሱ የተመራ የቅዱስ ኤፍሬም ሕይወቱን፣ ትምህርቱን፣ በወቅቱ የነበሩትን አጠቃላይ እንቅስቃሴዎችና የቤተ ክርስቲያን ሕይወትን በአጠቃላይ የዋጀ የቤተ ክርስቲያን ልጅነት ይዞ ነገረ ማርያምን በዚህ መልኩ መረዳት አይነተኛ ኦርቶዶክሳዊ ሕይወት መገለጫ መሆኑን አሳስቤ ነገሬን መቋጫ ሰጠዋለሁ። የእመቤታችን አማላጅነት የቅዱሱ አባታችን በረከት ከሁላችን አይለየን። ወስብሐት ለእግዚአብሔር።
ሃሌሉያ። መሃሩነ እለ ቀደሙነ።
እንደምን ቆያችሁ? ያው ስትባረኩ ብትውሉ ፍርሃቴን ለማራቅ ነው ሰላምታ ያስቀደምኩት፣ ለራሴ ፍርሃት ማራቂያ ነው። እንደ መጀመሪያ ጥያቄ ያው ጽሁፎቻችሁ እስኪደርሱን ድረስ ከነገረ ድህነት አንጻር መንፈሴን በአምላኬ በመድኃኒቴ ሐሴት ታደርጋለች የሚል በሉቃስ ወንጌል ላይ በተጻፈው በጸሎተ ማርያም ላይ እናገኛለን። መንፈሴን በአምላኬ ፍጡርነቷን ያሳያል። ፍጡር ሁሉ እግዚአብሔርን አምላክ ነው። መድኃኒቴ በማለቷ ግን ድህነት የሚያሻት አድርጎ አያሳይም ወይ? ስለዚህ ከሚድኑት ወገን አድርጎ እሷን ራሱ ድህነት ፈላጊ የሚያደርገው ነገር ልክ ከኛ እንዳንዱ ቤዛ ካሳ እንደሚያስፈልጋቸው ከኃጥአን እንዳንዱ ላቲ ስብሐት በእኛ አስተሳሰብ የለም የጠያቂው ነው አያደርግም ወይ የሚል አለ። ይህን ጥያቄ መጀመሪያ እናደርግና ጥያቄ ራሱ ጥያቄ ሊወልድ ስለሚችል በዚህ እንጀምር።
እሺ፣ ነፍሴ በመድኃኒቴ በእግዚአብሔር ደስ ደስ ይላታል የሚለው ከምን አድኗታልና እንዲህ አለ ቢሉ የሚለውን የጉባኤ ቤታችን ትርጓሜ ልንገራችሁና ከዚያ መጽሐፍ ቅዱሳዊ እናደርገዋለን ማለት ነው። ከምን አድኗታልና ነፍሴ በመድኃኒቴ አለች ቢሉ ከመርገም ከሰስሎተ ድንግልና ከመርገም በዘር በሩካቤ ከመጽነስ አድኗታልና። ምነው ይሄማ በዘር በሩካቤ መጽነስማ ፍዳ ነውን? ፍዳ ነውን ቢሉ ፍዳስ አይደለም። አምላክን ለመውለድ ግን ይሄ ያልተገባ ነውና አምላክን በምወልድበት ልደት እንበለ ዘር እንደወልድ አድርጎኛል ወይም በዘር ከመውለድ ጠብቆኛል ስትል ሰስሎተ ድንግልና ድንግልና ተለውጦ ወልዳው ቢሆን ኑሮ አምላክነቱም ተለወጠ ያሰኛል፣ የሃይማኖት ምስክርነቷም ይቀራልና ከሰስሎተ ድንግልና ከፍዳ ከመርገም ጠብቋታል ነው። ይህ የሆነበት ደግሞ ዋናው ምክንያት ስለዚህ እመቤታችን ያዳና አንደኛ መርገመ አዳም ወሔዋን በእሷ ላይ እንዳይወድቅ ጠብቋታል ነው። መርገመ አዳም ወሔዋን ለምንድን ነው እንደዚያ ያደረገው ነው? እንደዚያ ያደረገው ለምንድን ነው ሲባል እግዚአብሔር ሰውን ለማዳን ሰው ሆኖ ነው የሚያድነን። ካሳ የቀረበው ሰው ሆኖ ነው። ሰው ባልሆነ አካል ለሰው ካሳ ሊከፈል አይቻልም። በሰው አካል ካሳ ከተከፈለ ነው የሰው ዕዳ ሊነሳለት የሚችለው። እግዚአብሔር ሰው ለመሆን ደግሞ ሰው ያስፈልገዋል። ሰው ደግሞ ማለት የአዳም የመጀመሪያው አዳም የንጹሕ ፍጡር ስም ነው። አራቱ ባህርያተ ሥጋ ሶስቱ ባህርያተ ነፍስ የተስማሙለት ነው። ሮሜ ምዕራፍ 7 ቁጥር 25 እንዳለው ያላደለ ማለት ነው። ተረታችሁኛል? ሮሜ 7 ምዕራፍ 7 ቁጥር 25 እንዳለው ያላደለ ነው ሰው የሚባለው ማለት ነው። ሮሜ ምዕራፍ 7 ቁጥር 5 ላይ ምንድን ነው የሚለው ቅዱስ ጳውሎስ? በልቤ ለእግዚአብሔር ሕግ እገዛለሁ፣ በሥጋዬ ደግሞ ለኃጢአት ሕግ እገዛለሁ ይላል። ይሄ ማለት ውሳጣዊ ሰውነቱና አፋዊ ሰውነቱ ያልተስማሙለት ሰው ነው ማለት ነው። ይህም ይሄ የሆነ ከሆነ ሰው ለመሆን ገና እያደገ ነው እንጂ ሰው አልሆነም ነው። ሙሉ ሰው የሚባለው ውስጡም ውጩም ታርቆ አርአያ እግዚአብሔርና አምሳለ እግዚአብሔርነቱ የተስማማለት ሰው ማለት ነው። ስለዚህ እግዚአብሔር ሰው ለመሆን መርገም የወደቀበት ኃጢአት ያደረበት ሙሉ ሰው አይደለም። ሙሉ ሰው ካልሆነ ደግሞ እግዚአብሔር ከሙሉ ሰው ሙሉ ካልሆነ ሰው ሰው አይሆንም። ስለዚህ ሰው ነገደ ሰው ባህሬ ሰው መርገም በወደቀበት ጊዜ ከመርገም የተጠበቀች ሰው ስላገኘ ነው ሰው የሆነው ማለት ነው። ሰው እንዲሆን ሰው ስለሚያስፈልገው ለንጹሕ እግዚአብሔር ንጹሕ ማደሪያ ስለሚያሻው ያንን አስቀድሞ ማን እሷን መርገም እንዳይወድቅባት ጠብቆታል ነው። አነጻት ማለት ጠበቃት ማለት ነው እንጂ ኑሮባት አስወገደላት ማለት አይደለም። ስለዚህ ለእመቤታችን የሚደረገው እሱ ነው።
እንዴት ሊሆን ይችላል ከተባለ ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 17 ላይ የምናነበው ብሉይ ኪዳን የሐዲስ ኪዳን ትርጓሜ ነው። እንደ ብሉይ ኪዳን ንባብ ነው፣ ሐዲስ ኪዳን ትርጓሜ ነው የሚሉት ሊቃውንት ማለት ነው። ብሉይ ኪዳን ንባቡ ነው፣ ሐዲስ ኪዳኑ ሕይወቱ፣ ያኛው ጥላ ይሄኛው አካል ነው እንደምናውቀው ነው እሱ። ስለዚህ እግዚአብሔር አዳምን ምን ብሎታል? ሶከ ወአሜከላ ለይብቁልከ ርግምተ ትኩን ምድር በእንቲአከ፣ በአንተ ምክንያት ምድር የተረገመች ትሁን ብሎታል። ምድር የተረገመች ትሁን ካለና ዘጸአት 3 ላይ ስናነብ ደግሞ ሙሴን እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር ቅድስት ናትና ጫማህን አውልቅ ብሎታል። አሁን ተመልከቱ፣ ምድር በሞላዋ የተረገመች ናት ከተባለ እንዴት ደግሞ የተቀደሰ ምድር ሊተርፍ ቻለ? ይህንን ስንመልስ የእመቤታችን ቡርክት መሆን ይገባናል ማለት ነው። የእሷ ከመርገም መዳኗ ይገባናል። ምድር የተረገመች ትሁን ከተባለ ምድር ማለት የመላው መጠሪያ ነው። በቆሙ ዝም ብለን ምድር አድርገን ስንወስደው ነው። ምድር በሞላው ተራራውን ገደሉ ምድር ነው። ምድር በሞላው የተረገመ ይሁን ከተባለ እንዴት የተቀደሰ ምድር ሊገኝ ቻለ ነው። ይሄ ስለዚህ ምንድን ነው? ተምሳሌታዊ ሆኖ የቀረበ ነው። ያቺ ምድር ቅድስት እሷ ናት። ምድር የተረገመች ትሁን ካለ በኋላ በቁሙ የቆምክበት የተቀደሰ ነው ብሎ በተረገመ ምድር ውስጥ የተቀደሰ ምድር አለ ብሎ እንደተነገረን በተረገሙት በደቂቀ አዳም ወሔዋን ውስጥ የተቀደሰች ምድር እሷን ጠብቆ አንጽቶ ከእናቷ ማህፀን ጠብቆ አስገኘ። ይህ ለእሱ ይቻለዋል። ስለዚህ ነው ትምክህተ ዘመድነ፣ ቅድም መምህር እንዳሉት ያስባላት ይሄ ነው የባህሪያችን መመኪያ። እግዚአብሔር ሰው ለመሆን ሲመጣ ሰው ስለሚያስፈልገው ሰው በሌለበት ጊዜ ንጹሕ የመጀመሪያውን ያልበደለ የአዳምን ሥጋ ይዛ ስለተገኘች ሀበ ማርያም ተአንገደ የተባለው ለዚህ ነው። ንጹሕ እንግዳ ሲመጣ ንጹሕ ቤት ያስፈልገዋል። ንጹሕ እንግዳ ንጹሕ ቤት ያስፈልገዋል። ከእግዚአብሔር በላይ ንጹሕ የለም። እግዚአብሔር ለማስተናገድ የተቀበልንባት ንጽሕት አዳራሽ ስለሆነች ሀበ ማርያም ተአንገደ፣ በማርያም እንግዳ ሆነ ተብሎ የተነገረልን ለዚህ ነው። እና እመቤታችን ከዚህ ነው የጠበቃት። ስለዚህ ቡርክት አንቲ እምአንስት። እስኪ አንድ ጥያቄ ልጠይቃችሁ። እኛ ቡሩካን ተብለን የምንጠራው መቼ ነው? አቤት መቼ ነው? በምጽአት አይደል? ለምን ነው ዛሬ ቡሩካን የምንባለው? ድነትን የቀደመው አንድ የተፈጽሞልና በየዕለቱ ስለምንፈጽመው ነው። አንዳንድ ጊዜ እንደ ርጉማን ስለምንሆን ነው። አንድ ቀን እንደ ርጉማን፣ አንድ ቀን እንደ ቡሩካን እያል ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ፍጹም ቡሩካን የምንሆነው ዋጋ ስንቀበል ነው። ድንግል ማርያም ግን የማይወድቅ የማይነሳ ፍጹም አካል ስለያዘች፣ በደል የሌለበት አካል ስለያዘች ለዚያ ነው ቡርክት የሚለውን ስም ያገኘችው። እኛ በምጽአት የምናገኘውን ያንን ያውም የኛ በንስሐ ነጽተን በቅዱሳን ቃል ኪዳን በእግዚአብሔር ቸርነት ተፈጽሞልን ነው። እሷ ቀድሞውን ቡርክት ያሰኛት ከዚህ ስለዳነች ነው። እና መድኃኒት የእግዚአብሔር ያለችው እንደ ሔዋን ከመሆን እንደ ሌሎች እንደኛም ከመሆን ጠብቋታልና ነው። እንዲያማ ከሆነ በፕሮቴስታንቲዝም ስለሚነሳ እንዲያማ ከሆነ እግዚአብሔር ጠበቃት እንጂ የእሷ ሱታፌ ምንድን ነው የሚል ከሆነ መመረጥን ማጽናት የእሷ ድርሻ ነው። እግዚአብሔር ንጽሕት እንድትሆን ጠብቋታል። ያን እግዚአብሔር የሰጣትን ንጽሕና ደግሞ በምልአተ ኃጢአት እንዳይጎድፍ መጠበቅ የእሷ ድርሻ ነው። ድንጋሌ ሕሊና ትምት አለ፣ ነቅሐ ሐልዮ አለ፣ ቁርጥ ሐልዮ አለ። የሕሊና ኃጢአት ሶስት ደረጃ ነው ያለው። የሕሊናውን፣ የቃል ድንግልናውን፣ የስጋ ድንግልናውን ከምልአተ ኃጢአት መጠበቅ ደግሞ የእሷ ድርሻ ነው። እግዚአብሔር መርጦ ዝም ብሎ አስቀምጦ ቢያበቃት ባልተደነቀች ነበር። አስተውሉ። እኔ ለመዳን ተጋድሎ የሚጠበቅብኝ ከሆነ እግዚአብሔር ለመዳን መሳሪያ የሚያደርግባትንማ ሰይጣን ምን ያህል ጦርነት ይከፍትባታል። ያንን ተጋድሎ ተጋድላ ራሷን መጠበቅ የእሷ ድርሻ ነው ማለት ነው። ስለዚህ ይህንን ድነት እሷን ፈጽማለች ማለት የድነት ድርሻዋን እሷን ፈጽማለች። በአጭር ቃል ግን እግዚአብሔር በፍጥረት ላይ ከሚወድቀው መርገም ጠብቋታል። እንግዲያማ የእሷ ድርሻ ምንድን ነው? ንጽሕናዋን ደግሞ ጠብቃ በተዓቅቦ ኑራለች ነው።
ሃሌሉያ። መሃሩነ እለ ቀደሙነ።
ይህንኛውን ጥያቄ ከአኃት አብያተ ክርስቲያናት ትምህርት ጋር አገናኝቶ ስለጠየቁት ጥያቄው ለመምህር ግርማ ልስጥ። ጥንተ አብሶ፣ የጥንተ አብሶ ሀሳብ ቢነሳ አራቱ እህት አብያተ ክርስቲያናት የሚባሉት እመቤታችን ጥንተ አብሶ አለባት ብለው ተቀብለዋል የሚል ነገር አለ። እርግጠኛ አይደለም የሚል ነገር አለ እና በዚህ ላይ በንጽጽራዊ ነገረ ሃይማኖት ወይም በ comparative theology ምን ይባላል? የእኛ አባቶች የሚያስተምሩትና የአኃት አብያተ ክርስቲያናት የሚያስተምሩት በእመቤታችን ከጥንተ አብሶ ነፃ መሆን ላይ የእኛ ምላሽ ምንድን ነው የሚል ነው ጥያቄ።
የመጀመሪያው ሀሳብ መሰረት የማደርገው መነሻ ሌሎች የሆኑትን ሁሉ መሆን አለብን የሚል ግዴታ የለብንም ነው። አኃትም ቢሆኑ ትምህርታችን የሐዋርያት ነው። ያንን ትውፊት ያንን ቅብብሎች ተከትሏል። አሁንም ላይ ያንን ይዞ ዘልቋል፣ ጸንቷል የሚለው ነው እንጂ ትልቁ ፋይዳው። ይህንን የምልበት ምክንያት አንድ ነገር አስታውሶኝ ነው። ባለፉት ምናልባት 3-4 ዓመት የሆነዋል ቢበዛ 5 ግብፃውያን ካህናት ቤተ ክህነት ስልጠና ሊሰጡ መጥተው ነበርና ልክ እንዳሁኑ ጥያቄ ቀርቦላቸው አንዱ ጥያቄ ታቦት እናንተ ጋር አለ የሚል ነበረ። መላሹ ከመመለስም ትንሽ ቆጣ ብሎ ነበር። ለምን ተጠየቅኩ ጭምር ለምን ጠየቃል? ታቦት እንዴት ይኖረናል? አይሁድ አይደለን? ብሉይ ኪዳን አይደለ? ከምን በተገናኘ ነው ታቦት ተብሎ የሚጠየቀው ሲል ታቦትን ታቦት ብሎ ለማንሳት በታቦት ውስጥ በትውፊቱ፣ በስርዓቱ፣ በባህል ውስጥ የኖረ ሰው ነው መጠየቅ ያለበት። አሁንም ልክ እንደዚሁ አኃት አብያተ ክርስቲያናት ታቦት ስለሌላቸው ታቦት ስላለን ተለየን ወይም ደግሞ ወጣን ተሳሳትን እንደማንለው ሁሉ ይዘን የተነሳነው ጥንተ አብሶ ለሚለው ቁልፍ የኦርቶዶክሳዊ ክርስቲያናዊ አስተምሮ ሐዋርያዊ መሰረት አለው የለውም ነው እንጂ አኃት አብያተ ክርስቲያናት ቅድም ባጭሩ አንስቼ ያለፍኩት እኮ በታሪካቸው በጣም ብዙ አይነት ውጣ ውረድ ገጥሟቸዋል። ለምሳሌ በጣም ቅርባችን የምንላትም በብዙ መልኩ ተለውጣለች። እስክንድሪያ እንኳን የኮፕቲክ ኦርቶዶክስ church እንኳን ብዙ ለውጥ አሁን ላይ ይታይባታልና በመጀመሪያው ሐዋርያዊ መሰረት ሳይሆን አሁን ባሉት መምህራኖቻቸው አተያይ ማለት በተለይ ምዕራባዊ ተጽዕኖ ከምንላቸው የጥንተ አብሶ አለባት ባይነት የሚያስመስል አስተምሮ ያ ማለት ምዕራባዊ ዘይቤ መከተላቸው እንደዛ እንዲባል አስችሏል ነው። በንጽጽር ሲታይ ደግሞ ከምዕራባዊ ተጽዕኖ ነፃ በሆነ ያስተምሮ የመሰረተ እምነቱ ይዘትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካሁን ድረስ ነገረ ማርያምን ቀደም ሲል እንደተነጋገር ነው ኤፍሬማዊ፣ አትናሲዮሳዊ፣ ቄርሎሳዊ መሰረቱ ሳይለቅ እስካሁን ይዛ መጥታ ልክ አሁን እንደተነገረው እግዚአብሔር ከነዚህ መርገም ጠብቋታልና ንጽሕት ናት የለባትም ትላለች። ይህን መሰረት ከያዘ በኋላ ጥያቄው አይመጣም። ጥያቄው በአንጻሩ እንደውም ሊነሳ የሚገባው ሐዋርያዊ መሰረቷን ትታለች፣ ለውጥ አሳይታለች፣ ይሄ ከምን መጣ ከሆነ የሚያስኬድ ነው እንጂ ይሄን አተው ችግር ሆኖባቸው እየተቆጩ ካሉ ወገኖች ከቁጭታቸው ተነስቶ መለወጣቸው እየከነከናቸው እያለ ከክንክናቸው ተነስቶ ጥያቄውን ለምን አልሆነም ማለት ግን አይቻልም። ስለዚህ አኃት አብያተ ክርስቲያናት መስፈርት አይሆኑ ምን እስካልሆኑ ድረስ ሐዋርያዊ መሰረታቸውን ይዘው እስካልዘለቁ ድረስ ሐዋርያዊ መሰረት የሌለው ምንም አይነት አስተምሮ እንደዚህ ካልሆነ ተብሎ ከቤተ ክርስቲያናችን አንጻር ጥያቄ ሆኖ ሊቀርብ አይችልም ማለት ነው። ግን መልሼ አጽንኦት ልሰጥ የምፈልገው ነገር አኃት የምንላቸው አብያተ ክርስቲያናት አሁን ደጋግሜ ባልኩት ሐዋርያዊ መሰረታቸው ትውፊትና አስተምሯቸው አይሉ ይላሉ የሚባሉት አሁን የመጡት ዘመናዊ ቅጽል ያላቸው የነገረ መለኮት ሊቃውንት ወይም theologians ናቸው። እነርሱ ደግሞ ከየት አመጣችሁ ተብለው ሊጠየቁ እንጂ ሐዋርያዊ መሰረታችን ባለመልቀቃችንና የሚሉትን ባለማለታችን ተጠያቂ ልንሆን አይገባም እላለሁ።
ሃሌሉያ መሃሩነ እለ ደሙነ።
በትውፊት አቀባበል በትርጓሜ አካሄዳችን አይኖችን እያሉ ራሱ አባቶቻችን ያውቃሉ አይደል? ከዚያም አንጻር አባታችንን መምህራችንን ቢጨምሩበት እዚህ ጥያቄ ላይ ትውፊትን ሀተታ ትምህርትን ተቀብለን ወደኛ preserve አድርገን ስንይዝ፣ የኛ አድርገን ስንይዘው የምንከተለው መንገድ ምን አይነት ነው ከሚለው ከጉባኤ ቤቱ ልምድ ከመምህራችንን ብንቀስም ብዬ ነው። ሶስታችሁ መልስ ብትሰጡ።
ትርጓሜን ስንቀበል በምንድን ነው የምንሄደው? ትንቢተ ሕዝቅኤል ምዕራፍ 1 እና ምዕራፍ 10 ስታነቡ የኪሩቤል እና የሱራፌል ክንፋቸው የተያያዘ ነው ይላል። ዓይንን የተመሉ ናቸው ይላል። ሁለት ነገር ብቻ ነው አሁን እዚህ የምፈልገው። አንደኛ ክንፋቸው የተያያዘ ነው። ሁለተኛ ዓይንን የተመሉ ናቸው። እነዚህ ኪሩቤል እና ሱራፌል አሁን ጸሎት ስንጸልይ አቡነ ዘበሰማያት በከመ በሰማይ ከማሁ በምድር ነው። ስለዚህ በሰማይ ያለውን ነው በምድር የምንኖረው። እንደዛ ከሆነ በሰማይ ኪሩቤል ካሉ በዚህ ኪሩቤል አሉ አሉ። ሱራፌልስ አሉ አሉ። ዓይናቸው ምንድን ነው? ምሉአነ አዕይንት፣ ዓይንን የተመሉ ማለት ምን ማለት ነው? ኩል ዘኩለንታሆሙ ጸዳል፣ ሁለንተናቸው ብርሃን ዓይንን የተመሉ ከመ ርእየተ እለቄጥሩ፣ እለቄጥሩ ሲተረጎም ዘያንጸበርቅ ማለት ነው ይላል። ዘያንጸበርቅ እለቄጥሩ እንደ አራት ራስ አሞራ ነው። እለቄጥሩ ነው የሚለው። እለቄጥሩ ግን ሲተረጎም ዘያንጸበርቅ የሚል ትርጉም ነው ያለው። ወይም ዘያጽደለድል። እናንተ እንግዲህ በአማርኛ ምንድን ነው ዘያንጸበርቅ? ዘያጽደለድል ነው። እንደዚያ ማለት ነው። አሁን ይህን ምሉአነ አዕይንት ማለት ማየት የማይከፈልባቸው ማለት ነው። ማየት የማይከፈልባቸው ተብሎ የሚተረጎም እንጂ ከእግራቸው እስከ ራሳቸው ዓይን ነው አይደለም። ማየት የማይከፈልባቸው እነዚህ አሉን ወይ ነው አሉን። ማየት የማይከፈልባቸው እነማን? ቅዱሳን። ከየት እስከ የት ነው የሚያዩት? እምቅድመ ዓለም ወእስከ ለዓለም ያያሉ። ለምሳሌ ዓለም ሳይፈጠር እግዚአብሔር ሙሴ ሰማይና ምድር ሲፈጠር የነበረ መስሎ ውሃ ሞልቶ ነበር፣ እንደዚህ ብሎ ነበር፣ እንደዚህ ብሎ ነበር አለ። በዚያ ሲደንቀን ቅዱስ ዳዊት የለም ከመሬት በፊት በመምህር ብሎ እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም አለ። ዓለምን ቀድመው ያዩ ማለት ነው። ዓለም ሳይፈጠር ህላዌ እግዚአብሔርን ተመለከቱ ማለት ነው። ከህልፈተ ዓለም በኋላም ከምጽአተ ዓለም በፊት ያለውንም የሚያዩ ቅዱሳን ምሉአነ አዕይንት ይባላሉ። በምድሩ ነው የሰማዩን፣ በሰማዩ ነው የምድሩን፣ ካሉበት ዘመን ያለውን ካሉበት ዘመን በኋላ ያለውን። ስለዚህ ወደ ሰባት የሚሆን ፍጹም ዓይን አላቸው። ያንን የያዙ ኪሩቤል አይናማ የሆኑ ሊቃውንት የተረጎሙት መሆን አለበት ነው። አይናማ ያሉ የሆኑት ያለፈውንም የሚመጣውንም የሚያዩበት አንድ። ሁለተኛ ክንፋቸው መያያዝ አለበት። ክንፋቸው መያያዝ አለበት ማለት ምን ማለት ነው? ተመልከቱ። አሁን እኔ የማስተምረው ትምህርት ሄዶ ከነ አባ ጊዮርጊስ፣ የነ አባ ጊዮርጊስ ከቅዱስ ያሬድ፣ የቅዱስ ያሬድ ከቅዱስ አትናቴዎስ፣ የቅዱስ አትናቴዎስ ከእለእስክንድሮስ፣ የእለእስክንድሮስ ደግሞ ሄዶ ሄዶ ከሐዋርያውያን አበው፣ የሐዋርያት ከክርስቶስ፣ የክርስቶስ የባሕሪ፣ የክርስቶስም ደግሞ ከነቢያት። ምክንያቱም ክርስቶስን አምላክ ብለን የተቀበልነው እኔ አምላክ ነኝ ስላለን አይደለም። ለአምላክነት የሚገባውን ስራ በማሳየቱና የነቢያትን ትንቢት ሳያዛባ በመምጣቱ ነው። በበር የማይገባ ሌባ ነው እኮ ያለን ዮሐንስ 10 ላይ በትንቢተ ነቢያት በር የማይገባ ሁሉ የትንቢት ሌባ ነው። ስለዚህ ይህን ሰንሰለት መጠበቅ አለበት ነው። ከዚህ ሰንሰለት መጻሕፍት ቅዱስ ዳዊትም እንዲህ ተብሏል፣ እንዲህ ብሏል። መዝሙር 103 ላይ ስታነቡ ማእከለ አድባር የሐልፉ ማያት ይላል። ውሃዎች በተራሮች ውስጥ ያልፋሉ ይላል። ውሃ የተባለ ምንድን ነው? ልጅነት፣ ክህነት፣ ትምህርት፣ ቁርባን፣ ምስጢራት ነው። እነዚህ የሚያልፉት በምንድን ነው? በሐዋርያዊ ትውፊት ነው። ማእከለ አድባር የሐልፉ ማያት። ከዚያ በኋላ ተመልከቱ፣ ወበህየ ይትወከፉ ሐለስትዮታት፣ በተራሮች አልፎ ከመጣ ውሃ ዝንጀሮዎችም ጦጣዎችም ይጠጣሉ ይላል። አሕዛብ ሁሉ ነው ይሄ። ይህ አሕዛብ ሁሉ በኃጢአት ርኩሰት የኖረው አውሬ፣ አውሬያዊ ጠባይ ተጠናውቶት የነበረ ሁሉ ማእከለ አድባር በተራሮች ቅዱሳን አልፎ በመጣው የትምህርትና የክህነት የመስዋዕት ተዋረድ ይጠጣል ነው። ጽምአ ነፍሱን በማየ ሕይወት ክርስቶስ ተጎንጭቶ ማርካት ይችላል ነው። ስለዚህ ሐዋርያዊ ትርጓሜ ቀለበቱን መጠበቅ አለበት ነው። ሁለት ሶስተኛ ምንድን ነው? ዘያንጸበርቅ። ዘያንጸበርቅ ማለት ንጹሕ መሆን አለበት። እውቀት ምንድን ነው? የትምህርት እውቀት፣ የኑሮ እውቀትና የመገለጥ እውቀት አለ። ሶስቱን መጠበቅ አለበት ነው። ይማራል። ይሄ ማለት ነው።
የትምህርት እውቀት የምን ያልኩት ቀጥዬ የትምህርት እውቀት የኑሮ እውቀት ከዚያስ የመገለጥ እውቀት ነው። ይሄ ማለት ምን ማለት ነው? በጆሮአችን የሰማነው ከዚያስ በዓይናችን ያየነው ከዚያስ በእጆቻችን የዳሰስነው ማለት ነው። እነዚህ ሶስት እውቀቶች መከተል አለበት። ሳይ ማመን አለበት። ያመነውን ምን ማድረግ አለበት? ሳይ ያመነውን መኖር አለበት። እንዲያውም ቅዱስ ዳዊት ይሄ ማለት ከመዝሙረ ዳዊት እግዚአብሔር ቸር እንደሆነ ቅመሱ የሚለው ማለት ነው። እንዲያውም አረጋዊ መንፈሳዊ ሲተረጎም የእግዚአብሔርን ያህል የዳዊትን ያህል ስለ እግዚአብሔር የተናገረ የለም። ግን እግዚአብሔርን እኔ ነግሬያችሁ አይገባችሁም ነው። ኑራችሁን የምታውቁት ነው። እግዚአብሔር እንዲህ ነው እንዲህ ነው እንዲህ ነው ብያችኋለሁ። ግን አሁንም እኔ እንደተናገርኩት ብቻ አይደለም እግዚአብሔር ኑራችሁ የወጥቁት ነው። ስለዚህ ሰምቶ ያመነ ትውፊቱን የጠበቀ ከቀለበቱ ተገንጥሎ ያልወጣ ከዚያ በኋላ ደግሞ ያንን የሰማውን የቀመሰ የቀመሰው ደግሞ የተገለጠለት መሆን አለበት ማለት ነው። እንዲህ አይነት ቅዱሳን ያመጡት ከሆነ ትርጓሜው ትርጉም ሆኖ ይቀጥላል ነው። እግዚአብሔር ምንድን ነው? መንፈስ በሉ እንጂ። መንፈስ ከሆነ መንፈሱን በስጋ መረዳት ይቻላል። እሱ ነው የኑሮ እውቀት የሚባለው። መንፈሱን በመንፈሳዊነት ማለት ነው። መንፈሱን በመንፈሳዊነት በመንፈስ መቃኘት። ይህንን ተዋረድ ይዞ ከመጣ ከሆነ ሊቃችን ነው፣ አባታችን ነው ማለት ነው። በዚህ መሰረት ነው ትርጓሜ የሚተረጎም እንጂ ሰው የመሰለውን ሁሉ ትርጓሜ የማፍለቅ ስልጣንም የለውም ማለት ነው። ያንን ቢያደርግ ከመምህር አልተማርከው ከመጽሐፍ አላገኘው ተብሎ እንደ አርዮስ ይወገዛል ማለት ነው። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስ አዲስ ትምህርት ሲያመጣ ምንድን ነው ያለው? ሁለት ነገር ነው የተናገረው። በሉ እስኪ ይሄንን ከመምህር አልተማርከው በሉ፣ ከመጽሐፍ አላገኘኸው፣ ሁለቱን ነው። ስለዚህ ከቅዱሳን ሊቃውንት መጽሐፍ ካላገኘው፣ ተዋረዱን ጠብቀው ከሚያስተምሩ መምህራን ካላገኘው ይህ ሰው አርዮስ ነው ማለት ነው። በዚህ መሰረት ነው ትርጓሜውም ትውፊቱም የሚጸና ማለት ነው።
ነገር ለማጽናት ካልሆነ በስተቀር ብዙም የሚጨመር አይኖርም። ግን አንድ ነገር ምንድነው፣ በስም ስም የሚባሉ ነገሮችን አንዳንድ ጊዜ ምንድነው ውሸት ተደጋግሞ ሲነገር እውነት ይሆናል ይመስላል እና ከመምሰል አልፎ ሊሆን አይችልም። አንደኛ በጣም እንዴት እንዳደገና ታማኝነት እንዳገኘ ማወቅ አይቻልም። ግን አኃት አብያተ ክርስቲያናት ድንግል ማርያም ጥንተ አብሶ አለባት ይላሉ የሚል ወሬ በራሱ ውሸት ነው። አይሉም፣ መምህርም ብለውታል። ግን አስረግጦ መናገር ይቻላል። በመሰረቱ የግብፅ ኦርቶዶክስ ቤተክርስቲያን ሲባል የሆነ አንድ ጳጳስ የሆነ አንድ ፓትርያርክ ማለት አይደለም። የግብፅ ኦርቶዶክስ ቤተክርስቲያን ማለት the church in its fullness ማለት ነው። ቤተክርስቲያኗ እስከነሙሉ ስርዓት እስከነሙሉ ትውፊቷ ነው። በየትኞቹ የግብፅ ሊቃውንት መጽሐፍ ተገኝቶ ጥንተ አብሶ አለባት የሚለው ማን ነው refer ያደረገው? ማን የጻፈው? እስኪ can you tell the source፣ ምንጩ መናገር ይቻላል? የለም። ብዙ ሰዎች የሚያሽከረክሯት አቡነ ሺኖዳ ብለዋል የሚሉ ሰዎች አሉ። አቡነ ሺኖዳ is not Coptic Church, he is some ጠራቸው። ነገር ግን መጽሐፍት ያሏቸው በርካታ ሊቃውንት አሉ። ከየትኛው ሊቅ ይሄ ትምህርት ይገኛል ብንል አይገኝም። እና በተለምዶ የሚባሉ ነገሮችን እየደጋገሙ ማለቱን እንደ እውነት ማስመሰል ካልሆነ በስተቀር ልናገኘው የምንችል ነገር አይደለም። ግን አንዳንድ ጊዜ እመቤታችን ጥንተ አብሶ እንዳለባት እንዲነገር የሚፈልጉ ሰዎች ምንድን ነው የሚያገኙት የሚለው ግን አንዳንድ ጊዜ ጥያቄ ይሆንብኛል። ጥንተ አብሶ አለባት፣ እሺ በቃ አለባት ብትባሉ ብንባል ምንድን ነው የምንጠቀመው? ይልቁንስ የቤተ ክርስቲያን ያቆየችው ትውፊት፣ ስርዓት፣ ትምህርት በተለይ ደግሞ ነገረ ድነት ጥያቄ ውስጥ question መደረግ ይችላል። ትምህርቶቻችን ደግሞ ነገረ ድነትን የማይቃረኑ እዛ ላይ ጥያቄ የማያስነሱ ትምህርቶች እንዲሆኑ የቤተክርስቲያናችን ትውፊት ስርዓት አቆይቶልናል። ከዚህ አንጻር የሚታዩ ናቸውና እኔ አንዳንድ ጊዜ ይሄ የሚባሉ ነገሮች የስምስ የሚባሉ ሊሆን ይችላል የሚለው ነገር በራሱ እናንተ በተለይ እዚህ ያለን በተለይ የተማረ ክፍል የሚባል የተማረ ትውልድ የሚባል ምንጮችን አስሶ እስከ ጫፍ ድረስ ሄዶ ሊቃውንቱ የጻፏቸውን መጽሐፍ መመርመር የሚቻልበት ዘመን ያለ ነውና ለምን እንጠራጠራለን? ግብፅ እኮ በጣም ሩቅ አይደለም እኮ። እንደው እናንተ ለመዝናናት ስንት ነገር የምትዝናኑበትን ቆጥቡና ግብፅ ደርሶ ለመምጣት እኔ ያን ያህል ከባድም አይመስለኝም። መጽሐፍቱም ክፍት ናቸው እና መመርመር ይቻላል። እኛ እስካሁን ያላነበብናቸው መጽሐፍት ይበዛሉ። በእርግጥ ካነበብናቸው የግብፅ ሊቃውንት መጻሕፍት ግን ጥንቷ አብሶ አለባት የሚል ግን ጽሑፍ አላገኘንም። አንዴ የሚባለው ሊሆን ይችላል የሚለውን ከማለት ይልቅ ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያቆየችው ትውፊት፣ ስርዓት፣ የትምህርቱ አካሄድ፣ በተለይ የቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍቶቿ ሊቃውንቶቿ የተረጎሟቸው ናቸው፣ የሊቃውንት ምንጮች ናቸውና ወደዛ እየተጠጋን ብንሄድ ነው የተሻለ የሚሆነው የሚለው ለማስረገጥ ያክል የጨመርኩት ነው። እግዚአብሔር ይስጥልኝ።
መሃሩነ እለ ቀደሙነ።